ላለፉት 7 ቀናት በአዲስ አበባ ደረጃ ሲካሄድ የቆየው የአጀንዳ ማሰባሰብ ሂደት ትላንት በተሳካ ሁኔታ መጠናቀቁ ይታወሳል። በአጀንዳ ማሰባሰብ ላይ ተሳታፊ የነበሩ የተለያዩ የህብረተሰብ ክፍሎች እንደገለጹት ሂደቱ አካታች፣ አሳታፊና በነጻነት ዜጎች ያለምንም ገደብ ሀሳባቸውን ያዋጡበት ነበር።
ሰፊ ስራዎች ናቸው እየተሰሩ ያሉትና ሁሉም በሚያቀርበው መሰረት ከዲሲፕሊን ጀምሮ ያለው ነገር፣ የተለያዩ ነገሮች፣ ፍላጎቶች እንዲለወጡ ያሉ ፍላጎቶች፣ አገራችን ነገ ተለውጣ ማየት አለብን፣ ይሄ ይሄ መሻሻል አለበት የሚለውን ነገር ከማቅረብ አንጻር ብዙ ስራዎች ናቸው የተሰሩ። ብዙ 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 ሀሳቦች ተንሸራሽረዋል፣ ተግባብተንበታል። ለነገም ለሀገራችን ትልቅ የሆነ የለውጥ ስንቅ ይዘናል ብዬ አስባለሁኝ።
ሳትፈራራ ነው የምትነጋገረው። ማንም ሰው ተሸማቆ አይደለም። ልክ እንደ ጓደኛው ነው የሚነጋገረው። ከስብሰባም በኋላም ሻይ ቡና እያልን እናወራለን። እጅግ በጣም ቆንጆ አካሄድ ነው። ይሄ ነገር እንደገና በብዛት መቀጠል አለበት። ለምን? ልዩ ነገር ነው፣ ያልተለመደ ነገር ነው።
የተነሱ የተለያዩ ትኩሳት የሆኑ አጀንዳዎች አሉ። ማህበራዊ ጉዳዮች የተነሱ አሉ። ኢኮኖሚያዊ፣ ፖለቲካዊ የተነሱ ችግሮች አሉ። እሳትን ማጥፋት ከሚለው ይልቅ ሙሉ ለሙሉ ችግሩ እንዳይነሳ ለማድረግ የተወያየናቸው ውይይቶች በ7 ቀን የቆየንባቸው እነኚህ በዋናነት ትኩሳት ናቸው ተብለው ከተያዙ ችግሮች ሊፈቱ ይችላሉ የሚል ሙሉ እምነት አለኝ። እያንዳንዳቸው በአጀንዳ የተያዙት ነገሮች አሉ የምንላቸው ችግሮች እንዲህ በግልጽ የተወያየንባቸው ሁሉም በየዘርፉ የራሱን ችግር የሚወስደውና የሚፈታው ከሆነ ጥሩ ደረጃ ላይ እንደርሳለን የሚል እይታ ነው ያለን። መግባባት ደረጃ ላይ የደረስንበት የተሰጠን ማጠቃለያ ስላለ።
በአጀንዳ ማሰባሰብ ሂደቱ ላይ ሁሉም ለሀገር ይጠቅማል የሚለውን አጀንዳ ለኮሚሽኑ ያስረከበ ሲሆን፣ በተለይ በሂደቱ ከፍተኛ ለሀገር የሚጠቅም መነጋገር የሚያስችል አውድ ስለመፈጠሩም ተሳታፊዎቹ ይናገራሉ።
እንደ ሀገር ያለብን ህመሞች፣ ስብራቶች፣ ችግሮች ከሁሉም የህብረተሰብ ክፍል አካል ጉዳተኛው የሚያነሳው አለ፣ የመንግስት ሰራተኛው የሚያነሳው አለ፣ ሴቷ የምታነሳው አለ፣ የሃይማኖት ተቋማት የሚያነሳው አለ። በዚህ ሁሉ ችግር እንደ ሀገር እያጋጨን ተጨማሪ የህይወት ዋጋ እያስከፈለን የሰው አካል እያሳጣን ያለ ችግር ምንድን ነው? እስቲ በየወከላችሁት የህብረተሰብ ክፍል ያሉትን problem ኦች find out አድርጎ አሳዩ የሚል ነው ሀሳብ የነበረው። በዛ መንገድ በነበረን የ7 ቀን ቆይታ ከ mini መድረክ እስከ ትልቁ የማጠቃለያ መድረክ ድረስ፣ ከትናንሽ ከሚመስሉ ሀሳቦች grand የሆኑ ሀሳቦች ድረስ የመስራት ስራዎች ተሰርተዋል።
አጀንዳ ማሰባሰብ ላይ የነበረው ነገር በእኔ በራሴ ያው መነሳት ያለባቸው ብዙ ነገሮች ተነስተዋል። ብዙ ብዙ ሀሳቦች ተንሸራሽረዋል። ብዙ ነገሮች ላይ ተፋጭተንበታል። ወደ አገራዊ አላማው እንዲሄድ ያደረግናቸው ብዙ ጥረቶች አሉና ሁላችንም ተሰባስበን በአብዛኛው ተመሳሳይ ሀሳቦች ናቸው ያሉት አጀንዳዎቻችን። ከክፍል ወደ ክፍል ያሉ አጀንዳዎቻችን በአብዛኛው አገራዊ ጉዳይም ስለሆነ የሁላችንም ተመሳሳይ ነው አጀንዳው። ነገር ግን አዲስ አበባን ይወክላል ብለን ያልናቸውን ጥያቄዎች በሙሉ በሚዳስስ መልኩ አቅርበናል ማለት ይቻላል።
ተሳታፊዎቹ ሁሉም የህብረተሰብ ክፍሎች ለኢትዮጵያ አንድነትና ለዜጎች መብት መከበር ይጠቅማል የሚሏቸውን ሀሳቦች ላይ ከመወያየት ባለፈ ሰላም ሊያመጡ በሚችሉ የንግግር አውዶች መቀመጣቸው በራሱ ተስፋ ሰጪ ነው ብለዋል።
የመጣ ናቸው። ይሄ የኔነት ስሜት፣ የኔ ሀሳብ ካልሆነ የሌላው ሀሳብ አለም የሚሉ ስሜቶችም ሊኖሩ ይችላሉ። ግን ያ በቆይታ ውስጥ እየጠራ shape እየሆነ የሄደበት ሂደቶች ነበሩ። ስኬታማ ነው፣ ተስፋ ሰጪ ነው።
ከተነጋገረ መግባባት ይችላል። ከተግባባ ደግሞ ይፋቀራል፣ ይዋደዳል። ስለዚህ አለመነጋገር ነው እጅግ በጣም ይሄንን ያስተሳሰብ ለውጥ በማየቴ ደስ ብሎኛል። መነጋገር ለብዙ ነገሮች ወሳኝ መንገድ ነው።
በአጀንዳ መሰባሰቡ ላይ አገራዊ ሰላም እንዲሰፍን፣ አካል ጉዳተኞች የራሳቸው ሚና እንዲጫወቱ፣ ሴቶች የራሳቸው ሚና እንዲጫወቱ፣ ወጣቶች የራሳቸው ሚና እንዲጫወቱ፣ ሰላም በሀገራችን እንዲሰፍን፣ ሰላም ከሌለው ደግሞ የመጀመሪያው ተጎጂው አካል ጉዳተኛው ስለሆነ ሰላም እንዲሰፍን በሀገራዊ ከፍተኛ አስተዋጽኦ ድርሻን አድርጌያለሁ።
እዚሁ ጉዳይ ላይ እንቆያለን። ሀገራዊ ምክክር ኮሚሽን በአዲስ አበባ ደረጃ ሲያካሄድ የቆየው የአጀንዳ ማሰባሰብ ሂደትን በሚመለከት ቆይታው ምን ይመስል ነበር የሚለውን እንዲያስረዱን ከሀገራዊ ምክክር ኮሚሽን ቃል አቀባይ ጥበቡ ታደሰን ስቱዲዮአችን እንግዳ አድርገን ጋብዘናቸዋል። እንኳን ደህና መጡ። እንደምን ዋሉ? የ7 ቀናቱ ቆይታ ምን ይመስል ነበረ ከሚለው ከሱ መነሻ እናደርግና መጀመር እንችላለን።
እናመሰግናለን። እንኳን ደህና ቆያችሁን። የኢትዮጵያ ሀገራዊ ምክክር ኮሚሽን ቀደም ሲል እንደጠቀስከው በአዲስ አበባ እንደዚሁም በሀገር አቀፍ ደረጃም የሚያካሂደውን በምክክር አጀንዳዎችን የማሰባሰብ የመለየት ስራውን መጀመሩ ቅድም በገለጽከው መንገድ ሲካሄድ ቆይቷል። ስለዚህ በ7 ቀናት ውስጥ በነበረው ቆይታ የተለያዩ ተግባራት ናቸው የተከናወኑት። እንግዲህ በዚህ በምክክር ሂደቱ ሁሉን አሳታፊና አካታች መሆን እንዳለበት በአዋጁ በተደነገገው መሰረት ሁሉም ባለድርሻ አካላትና ማህበረሰቡን ጭምር የፖለቲካ ፓርቲዎችና ሌሎችም ባለድርሻ አካላት የሚሳተፉበት እንዲሆን ለማድረግ የተለያዩ ስራዎች ሲሰሩ መቆየታቸው ይታወሳል። ስለዚህ በዛው መሰረት እነዚሁ ተሳታፊዎች ናቸው በመድረኩ የተገኙትና በመድረኩ በነበረው የ7 ቀን ቆይታ እንግዲህ የመጀመሪያዎቹ 2 ቀን ተኩል አካባቢ የሚሆነው ጊዜ በአዲስ አበባ ከተማ ከሚገኙ 119 ወረዳዎች የተውጣጡ የተለያዩ የህብረተሰብ ክፍሎችን የወከሉ ተሳታፊዎች አጀንዳዎቻቸውን ለመለየት ያደረጓቸው ምክክሮች የተካሄዱባቸው ቀኖች ነበሩ። በግንቦት 24 ደግሞ ያው ሁላችንም በሚዲያ እንደተከታተል ነው ሌላ የመክፈቻ ስነስርዓት ነበር። በሀገር አቀፍ ደረጃ ያለውን ሁነት የተስተናገደበት ነበረ። ከዛ በመቀጠል ባሉ ቀናትም እነዚህ የተለያዩ የህብረተሰብ ክፍል ተወካዮችና ሌሎች ደግሞ ባለድርሻ አካላት አብረው ሆነው በጋራ ሆነው አጀንዳዎቻቸውን በምክክር ለመለየት የሄዱበት ርቀት የተስተናገደባቸው ቆይታዎች ነበሩ፣ አጠቃላይ ሲታይ ማለት ነው።
ያው በ7 ቀናቱ ቆይታ ያስተዋላችሁትን በተለይ ደግሞ የተወካዮች ተሳትፎ ምን ይመስል ነበር? ችግሮችን ለመፍታት የታየው ቁርጠኝነት፣ ሀሳቦች የተንሸራሸሩበት መንገድ ምን ይመስል ነበር የሚለውን እናንሳ።
ምናልባት በአጭር ቃል ለመግለጽ እኛ ከጠበቅነውም በላይ የሆነና አስገራሚ የሆኑ ሁኔታዎችን ያየንበት መድረክ ነበረ። ይህን የምንልበት ምክንያት ምንድን ነው? አንደኛ በዚህ ሀገራዊ ምክክሩ ለሀገራችን ዘላቂ መፍትሄ ያመጣል በሚል ጽኑ እምነት ሁሉም ባለድርሻ አካላት በቦታው ለመገኘትና ለመሳተፍ ያደረገው ጥረት ነው። ስለዚህ ከዚህ አኳያ ቅድም እንዳልኩት የህብረተሰብ ክፍል ተወካዮች መኖራቸው እንደተጠበቀ ሆኖ መንግስትም እንደ አንድ ባለድርሻ አካል በውይይቱ ላይ ተሳትፏል። የፖለቲካ ፓርቲዎች ተሳትፎ ነበራቸው። የተለያዩ ተቋማትና ማህበራትም ተሳትፎ አድርገዋል። ከዛ በተጨማሪ ደግሞ ታዋቂ ሰዎች ማለት በሀሳብ አገርን የሚመሩ ሰዎችም ምሁራንም የተሳተፉበት ነው። ስለዚህ ከዚህ አኳያ ከአካታችነትና አሳታፊነት አኳያ ሁሉም የህብረተሰብ ክፍል ቅድም አስተያየት ሰጪዎቹ ሲሉ እንደነበረው ሴቶችም፣ ወጣቶችም፣ አካል ጉዳተኞችም፣ በፖለቲካ ዙሪያ ያሉም መንግስትም ጭምርና ሌሎችም ባለድርሻ አካላት የተሳተፉበት መሆኑ አንዱ መገለጫው ነው፣ በንቃት ማለት ነው። ሁለተኛ ነገር ደግሞ ሀሳቦች የተንሸራሸሩበት መንገድ ነው። በእርግጥም ይሄ ምክክር ሂደት ውጤታማ ከሆነ ሀገራችን ላይ ያሉትን ስር የሰደዱ ችግሮችን ለመፍታት ሁነኛ መንገድ ነው በሚል እምነት ሁሉም የመሰለውን ሀሳብ ሁሉ በነጻነት ያለምንም ጫና ያለምንም ገደብ በየቡድኑ ሆኖ ባደረጋቸው ውይይቶች እነዚህ ነገሮች ተንጸባርቀዋል። እነዚህ ሀሳቦች እንግዲህ ምናልባት በኢትዮጵያ ሰማይ ስር እዛ ሆነን ስለተከታተል ነው ሊነሱ የሚችሉ ጉዳዮች በሙሉ ተነስተዋል። ያው ሀገራችንን የሚመለከት ስለሆነ ጉዳዩ ማለት ነው። ስለዚህ ከዚህም አኳያ በጣም ዲሞክራሲያዊ የነበረ፣ አሳታፊ የነበረ፣ ሁሉም የመሰለውን ነገር የተናገረበት ሀሳቡን ያወጣበት መድረክ ነበረ። ከዚህ በተጨማሪ እንግዲህ እነዚህ ሁሉ ሀሳቦችን በምክክር መፍታት አይቻልም። እነዚህ ሁሉ ችግሮችን ከነዚህ ውስጥ ደግሞ በአዋጁም እንደሚለው እጅግ መሰረታዊና ሀገራዊ ጉዳዮች ላይ ነው ምክክሩ የሚደረገው። ስለዚህ እነዚህ ሁሉ የተነሱ ሀሳቦችን እጅግ መሰረታዊና ሀገራዊ እንዲሆኑ ወደ ማድረግ ወደ ማቀራረብ የተሄዱበት ርቀት በጣም አስደናቂ ነበር። ስለዚህ በውጤት ደረጃ በአሳታፊነቱ፣ በአካታችነት እንደገናም ደግሞ አጀንዳዎችን የመሰብሰብ ዓላማ ተይዞ ስለነበር የተገባው ወደ መድረኩ ይህንንም ከማሳካት አኳያ በጣም የተሳካ ነበረ። ህብረተሰቡም የወከለውን ህብረተሰብ አክብሮ ጊዜውን ሰጥቶ የሀገርን መፍትሄ ነው ብሎ ቁጭ ብሎ የተነጋገረበት መንገድና መጨረሻ ላይ ወደ መግባባት የመጣበት መንገድ አስደናቂ ነበር።
አዎ፣ የተመሳሳይ ሁነቶች በድሬዳዋ በሌሎች የክልል አካባቢዎች ላይም እንጠብቃለን እና አሁን በአዲስ አበባ የተካሄደው የምክክር ምዕራፍ ምን አስተማረ?
ብዙ ትምህርት ነው ሊወሰድበት የሚችለው። አንዱ ትምህርት ይሄ የተያዘው ጉዳይ በጣም በጣም ለዚህ ሀገር መሰረታዊ ጉዳይ መሆኑን አንዱ በፊትም ይታወቅ ነበር፣ ግን ተጨማሪ ማረጋገጫ የተገኘበት ነው። ሁለተኛ ነገር ሁሉም ባለድርሻ አካል በሀገራችን ላይ የሚታዩ እጅግ መሰረታዊና ሀገራዊ ጉዳዮችን ፈቶ ከነዚህ አይነት ሁኔታ ውስጥ ለመውጣት ያለው ፍላጎት በጣም ጠንካራ መሆኑን በተግባር የታየበት ነው። ከንግግርም ከሀሳብም ባለፈ በተግባር የታየበት ነው። ሶስተኛ ነገር በቀጣይ ለምንሰራቸው ስራዎች ደግሞ በቀጣይ ትናንትና ነው ያለቀው መድረኩ። ስለዚህ እንደ ምክር ቤትም እንደ ኮሚሽንም እንደ ተቋም ይገመገማሉ አፈጻጸሞቹ። ስለዚህ ከነዛ ግምገማዎች ደግሞ ተነስቶ መሻሻል ያለባቸውን ነገሮች በማሻሻል፣ መጠናከር ያለባቸውን ደግሞ በማጠናከር በቀሪዎቹ 10 ክልሎች አሉ እንደሚታወቀው እና የድሬዳዋ ከተማ መስተዳድርም አለ። በእነዚህ ክልሎች ደግሞ በዚሁ በተጠናከረ ሁኔታ ሂደቱ የሚቀጥል ይሆናልና አጠቃላይ ያየነው ነገር በጣም ተስፋ ሰጪ ነው። በጣም ሊገፋበት የሚገባ ጉዳይ መሆኑን የተገነዘብንበት ነው።
ጥሩ። አቶ ጥበቡ ስቱዲዮአችን መጥተው ሀሳቦትን ስላጋሩ በጣም እናመሰግናለን።
እኔም አመሰግናለሁ።